ክብር ለኢየሱስ ይሁን። ምልክት ማለት ምን ማለት ነው? ምልክት ማለት ድንቅ፣ ምልክት ማለት ታምራት፣ ምልክት ማለት ከልዕለ ተፈጥሮ በላይ የሆነ ድርጊት ማለት ነው። ማንም ሰው ይኸውላችሁ ብቅሉን የተለያየውን ነገር ለ6 ወር ሳያጅለው የወይን ጠጅ የሚባል ነገር ሊፈጠር ምን አይልም፣ አይችልም። በጣም መለስተኛ ወይን ጠጅ ለመስራት 6 ወር መታጀል አለበት። ይሄ ግን በሰከንድ ውስጥ፣ በደቂቃ ውስጥ ውሃው ይላል ወደ ወይን ጠጅ ምን አለ? ተለወጠ። ታምራቱ ምንድን ነው? ውሃው ወደ ወይን ጠጅ ምን ማለት መለወጥ። እግዚአብሔር እንዲህ ይለኛል፣ ጌታ ምስክሬ ነው። ዛሬ ነገርሽ ተለወጠ። ዛሬ ነገርሽ ተቀየረ። ዛሬ ነገርሽ ተቀየረ። ዛሬ ነገር ተቀየረ። ዛሬ ነገራችሁ ተቀየረ። ዛሬ ሁኔታው ተቀየረ። እያስጨነቃችሁ ያለ ነገር divert አረገ፣ divert አረገ። 360 ዲግሪ ዛሬ ነገሩ ተቀየረ ይለኛል። ሃሌሉያ! ውሃ ነበረ፣ ጣዕም አልነበረውም። ጣዕም የሌለው ህይወትህን ሊቀይረው መጣ። ውሃ ነበረ፣ color አልነበረውም። Color የሌለው ማንነትህን ሊለውጠው መጣ። እረ ኢየሱስ ክርስቶስ ጌታ ነው። ውሃ ነበረ፣ ይኸው መዓዛ አልነበረውም። መዓዛ ሊሰጠው መጣ። ህይወታችሁ ስልችት ትክት ያላችሁ ውሃ ውሃ ያለ ዛሬ በጌታ በኢየሱስ ክርስቶስ ስም color ና ጣዕም አገኘ። እግዚአብሔር እንዲህ ይለኛል፣ ከዚህ ቀን ጀምሮ ያንተ ህይወት ይጣፍጣል። ያንተ ህይወት አይመርም። ያንተ ህይወት አይጎመዝዝም። ያንተ ህይወት አይቆረፍድም። ሃሌሉያ! ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ምን ሆነ? ተአምራት ሆነ ወይም ምልክት ሆነ። ይሄ ሌሊት የምልክት ሌሊት ነው። የምልክት ሌሊት ነው። ጌታ እንዲህ ብሎኛል፣ ከምልክትህ ጋር ትገናኛለህ። ከተአምራትህ ጋር ትገናኛለህ። ከተአምራትሽ ጋር ትገናኛለሽ። ከድንቅ ነገር ጋር ትገናኛለህ። ከድንቃ ድንቅ አደራረግና አሰራር ጋር ዛሬ መገናኘት ይሆናል። እስቲ ዞር በልና ይሄ በእግዚአብሔር ጣት ይሆናል በለው። በእግዚአብሔር ጣት ቀላል ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ምልክት ታየ፣ ክብሩን ገለጠ። ሶስተኛ ላይ ደግሞ ደቀ መዛሙርት በእሱ አመኑ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ትልልቅ ነገር ተናግሯችሁ፣ ትልልቅ ነገር፣ ወፍራም ነገር፣ በጣም የከበረ ነገር፣ የከበደ ነገር፣ ይሄ ነው የማይባል ነገር ተናግሯችኋል። ነገር ግን እነዛ ነገሮች የራሳችሁ ማድረግ አልቻላችሁም። ዛሬ ግን ይኸውላችሁ፣ እረ ኢየሱስ ክርስቶስ ጌታ ነው። ዛሬ ግን ኢየሱስ የሚላችሁን ነገር ስታደርጉ፣ እረ ኢየሱስ ጌታ ነው። ከእግዚአብሔር እጅ የምትቀበሉበት የእምነት መንፈስ ታገኛላችሁ። የእምነት መንፈስ ያገኝሻል። የእምነት መንፈስ ያገኝሃል። የእምነት መንፈስ ያገኝሃል። የእምነት መንፈስ ያገኝሻል። እረ ኢየሱስ ጌታ ነው። ይኸው አስገራሚ ነገር ነው። ይኸው ከኢየሱስ ጋር ይበላሉ፣ ከኢየሱስ ጋር ይጠጣሉ፣ ከኢየሱስ ጋር ይወጣሉ፣ ከኢየሱስ ጋር ይገባሉ፣ ከኢየሱስ ጋር ያስተምራሉ፣ ከኢየሱስ ጋር አጋንንትን ያስወጣሉ፣ በሽተኞችን ይፈውሳሉ። ነገር ግን የሚገርማችሁ ነገር ነው፣ እስከ ዛሬ ድረስ በኢየሱስ ምን አላሉም? አላመኑበትም። ኦ ሃሌሉያ! እስቲ ዛሬ ግን በሉ ባካችሁ፣ እስቲ ዛሬ ግን በሉ፣ የእምነት ኃይል በሉ፣ ህይወቴን በሉ፣ ሊቆጣጠር በሉ መጣ። ዛሬ የእምነት ኃይል ህይወትህን ሊቆጣጠረው መጣ። የእምነት ኃይል የአንድ ሰውን ህይወት ይቆጣጠራል። በእምነት ትሞላለህ፣ በእምነት ትታጀላለህ። ተአምራት አብሶ ለኢትዮጵያውያን ተአምራት ዋና ነገር ነው። እስቲ አሜን በሉ። ተአምራት ዋና ነገር ነው። ህዝቤ ያለ እኔ ተአምራት አይሻገርም። ለምን? እንድትሻገር የማይፈቅዱ ነገሮች በዙሪያህ በጣም ብዙ ናቸው። በጣም ብዙ ናቸው። ለመሻገር በጣም ብዙ ነገር ያስፈልጋል። ለመጓዝ በጣም ብዙ ነገር ያስፈልጋል። ምንም ለማድረግ፣ ለማገልገል በል፣ ለመጸለይ በል፣ የእግዚአብሔርን ፍቃድ ለመፈጸም በል፣ ለመስራት በል፣ ሰው ለመርዳት በል፣ ምንም ነገር ለማድረግ በጣም ብዙ ነገር ያስፈልጋል። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ይኸው ሁሉ በሁሉ የሆነው ጌታ፣ ብዙ የሆነው ጌታ፣ ብዙ ነገር ማድረግ የሚችለው ጌታ፣ ብዙ ነገር መስራት የሚችለው ጌታ፣ ሉዓላዊ ጌታ በጌታ በኢየሱስ ስም ዛሬ ይገናኝሃል። ዛሬ ይገናኝሃል። ዛሬ ይገናኝሻል። ክብር ለኢየሱስ ይሁን። አሜን። መጽሐፍ እንዲህ ብሎ ይናገራል። ዮሐንስ ምዕራፍ 15 ከ1 ጀምሮ ሄዳችሁ ማንበብ ትችላላችሁ። በእኔ ኑሩ እኔም በእናንተ። ክብር ለኢየሱስ ይሁን። አሜን። በእኔ ብትኖሩ ይልና ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። እስቲ አሜን በሉ ባካችሁ። እስቲ ዛሬ በሉ፣ የምወደውን ሁሉ የምቀበልበት ምሽት ነው በሉ። ሃሌሉያ። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። እስቲ አሜን በሉ ባካችሁ። ክብር ለኢየሱስ ይሁን። ማርያም ምንድን ነው ያደረገችው? ለመነችላቸው። የወይን ጠጅ እኮ የላቸውም። ዛሬ እኛ እንደምንለምን በስጋ ወራቷ ማርያም በምድር ላይ በነበረች ሰዓት ለመነችላቸው። ምን ብላ ለመነች? የወይን ጠጅ እኮ የላቸውም። እስቲ አሜን በሉ። እሷ ማድረግ ትችላለች እንዴ? አትችልም። እሷ ማድረግ አትችልም። እሷ እንደኔና እንደናንተ ሰው ነች። እስቲ አሜን በሉ። ሉዓላዊው የሆነው የናዝሬቱ ኢየሱስ፣ ክብር ለኢየሱስ ይሁን። ሁሉም ማድረግ የሚችለው፣ እስቲ አሜን በሉ ባካችሁ። በሰከንድ ታሪክን ቀየረ፣ ታሪክን ለወጠ። ዛሬ በጌታ በኢየሱስ ስም እንዲህ ብዬ እባርካችኋለሁ። እረ ኢየሱስ ክርስቶስ ጌታ ነው። እስቲ አሜን በሉ ባካችሁ። ምን አለ? ደቀ መዛሙርቶች በሙሉ በእርሱ ምን አሉ? አመኑ። ምን ማለት መሰላችሁ? ውሃውን ወደ ወይን ጠጅ የለወጠ የኔን ታሪክ ይለውጣል። የኔን ኑሮ ይለውጣል። የኔን ስራ ይለውጣል። የኔን አገልግሎት ይለውጣል። የቤቴ ነገር ይለውጣል። የልጆቼ ነገር ይለውጣል። የምድሬን ነገር ይለውጣል። የሕዝቤን ነገር ይለውጣል። በኢየሱስ ስም ተቀበሉ። እስቲ አሜን ብለህ ውሰደው እባክህ። አሜን ብለሽ ውሰጀው። አሜን ብለህ እረፍ። አሜን ብለህ ተጽናና። አሜን ብለህ የራስህ አድርገው። ሃሌሉያ! ለጌታ ክብር እናጨበጭባለን። ጌታ ምስክሬ ነው። አንዳንድ ሰው ላይ የእግዚአብሔርን እጅ ነው የማየው። እጁ በእናንተ ላይ ከብዳለች። ጌታ ምስክሬ ነው። የእግዚአብሔር እጅ አንተ ላይ ነው፣ አንቺ ላይ ነው። እጁ ለመልካም መጣ። እጁ በጎ ነገር ሊያደርግ መጣ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ነይ እስቲ ሻርፕ ያረግሽው። ላንቺ የፈውስ ቀን ነው። ላንቺ የምን ቀን ነው? የፈውስ ቀን ነው። ነይ ወደዚህ። እግዚአብሔር ዛሬ ምን አደርጋለሁ አለኝ? ግንባሯ ላይ ምልክት፣ በምልክት ነው የምታመልጠው። ቀና በይ። እኔ አሁን በሽታውን ምኑን አልናገርም። እግዚአብሔር አምላክ ግን መለኮታዊ ፈውስ ያሳልፋል። ጌታ እንዲህ አለኝ፣ ለልጆቿ ለቤቷ በምልክት አምልጣለች። ተፈጸመ። የምታውቂው ነገር ካለ check አድርጊ፣ መተሽ ትመሰክሪያለሽ። ሃሌሉያ። ና እስቲ እዛ ጋ ያለው ልጅ፣ አንተ ለመጀመሪያ ጊዜ ነው እዚህ የመጣኸው። ይሄ ሰው ብዙ የተስፋ ቃል ተሸክሟል። ምንድን ነው ያልኩት?
ብዙ የተስፋ ቃል ተሸክሟል።
እውነት ነው?
እውነት ነው።
የተስፋ ቃል ማለት ምን ማለት ነው?
ሊያደርገው የሚችለው እኛ ደግሞ ያደርጋል ብለን የምንጠብቀው ነገር። አዎ።
ስንት ዓመት ጠበቅ?
አመቱን አላስታውስም። ረጅም ግን
በጣም ረጅም ግን ብዙ የተስፋ ቃል ምን ብሏል? ተሸክሟል። ኢየሱስ ጌታ ነው። አሜን። እግዚአብሔር ያን መንፈስ ዛሬ ይሞላብሃል። ያን መንፈስ ይሞላብሃል፣ ያስታጥቅሃል፣ ይሞላብሃል፣ ያስታጥቅሃል፣ ይሞላብሃል፣ ያስታጥቅሃል። የጌታ መንፈስ ምንድን ነው የሚለኝ? በመንፈሴ እንጂ በኃይልና በብርታት አይደለም አለ። ክብር ለኢየሱስ ይሁን። እጆቻችሁ ዘርጉለት። አሁን እዚህ ጋር እንደሚቆመው አይምሰላችሁ። ጓዳ ብዙ የሚለው ነገር አለ፣ የሚያለቅሰው ነገር አለ፣ የሚጮኸው ነገር አለ። እጆቻችሁ ዘርጉለት። ይህን ሰው እናስመልጣለን። ዛሬ እንደ ቀላል እንደ ቀልድ እዚህ ጋር እንናገራለን። የዚህ ሰው ታሪክ እንለውጣለን። እግዚአብሔር እንዲህ ነው የሚልህ፣ አከብርሃለሁ፣ አከብርሃለሁ። በቃ እግዚአብሔር ያከብርሃል። እግዚአብሔር ያከብርሃል። ይሄ ሰው ልቡ ከኔ ጋር ነው ብሏል ጌታ። ልቡ ከኔ ጋር ነው። ክብር ለኢየሱስ ይሁን።
ልቡ ከኔ ጋር ነው ብሏል። ስለዚህ ያከብረዋል። የተስፋ ቃል የዘገየው፣ ጓደኞችህ የቀደሙህ፣ እረ ኢየሱስ ክርስቶስ ጌታ ነው። አሜን። አንተን እግዚአብሔር ስለጠመደ ስለጠላ ሳይሆን ክብሩን ሊገልጥብህ ነው። ታምራት ሊያረግብህ ነው። ድንቅ ነገር ሊያረግብህ ነው። ከዚህ ቀን ጀምሮ እግዚአብሔር አምላክ እባርክሃለሁ ብሏል። እጁ በአንተ ላይ መታለች። እኔ ይህን ሰው የምቀባው የስኬት ቅባት ነው። ይቃናልሃል፣ ይሳካልሃል፣ ይከናወንልሃል። ኢየሱስ ክርስቶስ ጌታ ነው። አሁን ትዳር ብቻ አይደለም አንተ የሚያስፈልግህ፣ በጣም ብዙ ነገር ነው የሚያስፈልግህ። በዚህ ከተማ ላይ ቤት የለህም፣ ብዙ ነገር ያስፈልግሃል። እግዚአብሔር አምላክ አንድ ባንድ ይመጣል ብሏል። እረ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። 2015 አራት ነገሮች በህይወት ይሆናሉ። አራት ነገሮች በህይወትህ ይኖራሉ። የራስህ ቤት ይኖርሃል። የራስህን ኑሮ መኖር ትጀምራለህ። እግዚአብሔር ሰው ማኗኗር በቃው ብሎኛል። በቃ የራስህን ኑሮ እግዚአብሔር አምላክ አሳልፎ ይሰጥሃል። ተፈጸመ። እኔ ዛሬ የምጸልየው ጸሎት በህይወታችሁ ይሆናል። በልጆቻችሁ ህይወት ይሆናል። በቤታችሁ ይሆናል። በጓዳችሁ ይሆናል። በማንኛውም የህይወት እንቅስቃሴያችሁ ላይ ይሆናል። እረ ኢየሱስ ጌታ ነው። ማዶሳ ካዲያኖስ። Wow, wow, wow! አሁን አንድ መልእክት እየመጣልኝ ነው። እዛ ጋ ያለች ሰላም ሰላም ሰላም፣ ነይ እስቲ አንቺ። አዎ፣ የተንዠረገገ ወይን በእጅሽ ይዘሻ ያለው የተንዠረገገ ወይን፣ በጣም ለመብላት የሚያጓጓ ወይን እጅሽ ላይ ይዘሽ ነው የማየው። ኢየሱስ ክርስቶስ ጌታ ነው። ጌታ እንዲህ ይለኛል፣ አሁንም ይኸውልሽ በአገልግሎትሽ ፍሬያማ አረግሻለሁ፣ ፍሬያማ ትሆኛለሽ። የተንዠረገገ ወይን፣ በጣም ለመብላት የሚያጓጓ ወይን እጅሽ አለ። ኢየሱስ ክርስቶስ ጌታ ነው። ጌታ ይኸውልሽ የሚበላ ነገር እጅሽ ውስጥ አለ። የሚበላ ነገር እጅሽ ውስጥ አለ። የሚበላ ነገር እጅሽ ውስጥ አለ። ለአንቺ ብቻ አይደለም። ክብር ለኢየሱስ ይሁን። ቤት ለዘመድ ለአዝማድ ለወገን የሚሆን የሚበላ ነገር በእጅሽ አለ። ኢየሱስ ክርስቶስ ጌታ ነው። አንቺ ለብዙዎች የምትሰጪው ነገር እግዚአብሔር አምላክ እጅሽ ውስጥ አገባ። እጅሽ ውስጥ ገባ። እጅሽ ውስጥ ገባ። ለብዙዎች የምታወርሽው ነገር እጅሽ ውስጥ ገባ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይኸውልሽ በፍሬ ሕይወትሽን ሞላው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የጌታ መንፈስ እችን እህታችን ፍሬያማ አድርጓታል። በነገር ሁሉ ፍሬያማ ነች። ና እስቲ ነጭ ሸሚዝ የለበስከው ሰው ና አንተ። አዎ፣ ያንተ መልእክት ይሄ ነው። ይኸውልህ መከራህን እንዳለፈ ጅረት ውሃ አስረሳሃለሁ አለ። አሜን። ብዙ አልቅሰሃል፣ አሁን በጣም ብዙ ትስቃለህ። የለቅሶ ዘመን አለቀ። የለቅሶ ወራት ተቆረጠ። አሜን። ተቆረጠ። አሜን። እረ ኢየሱስ ጌታ ነው። ጌታ እናንተ ቤት ደጋግሞ የመጣ የሞት መልአክ ተሰብሯል ይልሃል። ከዚህ ወዲህ ከቤትህ የሚሞት ሰው አይኖርም አለ። ይሄ ክፉ ነገር ካንተ ላይ ተሰብሯል። እረ ኢየሱስ ጌታ ነው። እዛ ጽዮን ነይ እስቲ ወደዚህ። ምን አይነት ህልም ነው ሰሞኑን ያየሽው? እኔ አጠገቧ ላይ በሰው ፋንድያ የሚያሟርቱ ሰዎች አሉ። ምን አየሽ እስቲ?
ቅዠት ነው ሰሞኑ።
ፊልም እያየሽ ነው። በጣም ብዙ ያምራል ፊልሙ።
እውነት ነው። አያምርም።
እስቲ አጨብጭቡላት ለጌታ ክብር። እስቲ ምን አይነት ፊልም አየሽ? እስቲ ንገሪያቸው ትንሽ ዘና እንድንል።
አይ፣ ብዙም ብዙም እንትን አይለኝም፣ ግን ቅዠት ነገር ነው።
ብዙ ነው። ዝብርቅርቅ ያለ ነው።
ዝብርቅርቅ ያለ ለመሰብሰብ እንኳን
አዎ፣ ይኸውልሽ ለመሰብሰብ አልቻልሽም ህልሙን።
አዎ።
ችግር የለውም። እስቲ ተወጋ በሉ። እስቲ ተወጋ በሉ። እስቲ ተወጋ በሉ። እና የእሷን ቤት ለመውሰድ በሰው ፋንድያ ፈልጊ፣ በላስኪት የሰው ፋንድያ ግብሽ ውስጥ
ላይ ነበረ ሰሞኑ። ደጅ ላይ ራሱ ጥለው እኔ ጋር የምትኖር ልጅ ረግጠው ገብታ ታመመች።
አሁን የሚገርማችሁ ተራ ነገር ይመስላል። ይሄ ነገር ባይመታ የሚሰራው ስራ አለ።
ታመመች። ምን አይነት ልጅ ነች?
እኔ ጋር ተከራይታ
የምትኖር ነች። ስትገባ ረግጣው ገባች።
ረግጣው ገባች። ወዲያው ከእግር ጥፍሯ እስከ ራስ ጸጉሯ በእንትን ተመታች፣ በቁስል።
አዎ።
በቃ አባበጠች። በማግስቱ ሰውነቷ ሁሉ ተነፋፋ።
ሰውነቷ አባበጠ።
በቃ አባበጠች። ከዛ በቃ ሐኪም ቤት ሄደች። ለነገሩ የሆነ የምታውቀው አገልጋይ ነበረ። ደውላ ስታስጸልየው ሞት ነበር ተመታ አላትና
እስቲ አጨብጭቦ ለጌታ ክብር። ሞት ነበር ተመታ አለ አገልጋዩ።
ተመታ አለ።
ክርስቲያን ነች።
አዎ።
አንቺ ግቢ ተከራይታ የምትኖር አሁን እንዴት ነች?
አሁን ደህና ነች።
ደህና ነች።
አዎ።
አያችሁ፣ የሟርት መንፈስ ነው። አሁን እሷ ገለው ቤቱ መግዛት ይፈልጋሉ። አሁን እሷ ገለው ቤቷ መግዛት ነው የሚፈልጉት። ለምን? እሷ ስትሞት በቃ ይሄ ገፊ ቤት ነው ብሎ ባሏ ይሸጣል ማለት ነው። ቤቱ ይወስዳሉ፣ ይገዛሉ ማለት ነው በማይረባ ብር። እስቲ ተገለበጠ በለው። እስቲ ተገለበጠ በለው። ተገለበጠ በለው። እስቲ ተገለበጠ በለው። ይኸውልሽ ከአንቺ እንደዚህ እንደዚህ ይመስለኛል የሆነ ኪዮስክ ሱቅ ያለው ሱቅ የዛ ግቢ ባለቤቶች ናቸው እያሟረቱ ያሉት። እግዚአብሔር ድል ይሰጣታል። የሚገርማችሁ በእሷ የሚያሟርቱ ሰዎች አንዳንድ ሰዎች ጌታን ይቀበላሉ ይለኛል። እሷ ላይ ያሟርታሉ። ነገር ግን እግዚአብሔር ከሚሰጣት ድል፣ ታላቅ ድል የተነሳ ምን ይሆናል? ጌታን ይወስዳሉ። ጌታን ይወስዳሉ። ጌታን ይቀበላሉ። እና በላስኪት የተደረገ የሰው ፋንድያ እግዚአብሔር ገልብጦታል። የሟርት መንፈስ ገለበጠው። ደንቃራ የተባለ መንፈስ ተሰበረ፣ ተሰበረ፣ ተሰበረ። እና አሁን እሷ ራሱ መጸለይ አትችልም። ዝብርቅርቅርቅርቅ ያለ ነገር ነው ወደ አእምሮሽ የሚመጣው።
ጸለይልና በቃ ይደክመኛል፣
ይደክምሻል፣ መጸለያችም ይሰረቃል፣ ይወሰዳል።
አዎ፣ በቃ ስራ እንኳን ለመስራት
ጃና ሃዶን አካንቲ ጋና ዶና ዛሬ ቀኗ ነው።
አሜን።
እስቲ ተገለበጠ በሉ። እስቲ እስቲ ተገለበጠ በሉ።
ተገለበጠ፣ ተገለበጠ።
እስቲ ገለገል ቼራ በሉ።
ነገር ቼራ።
እስቲ በደንብ እስቲ በሉ።
ገለገር ቼራ።
እስቲ ገለገል ቼራ በሉ።
ገለገር ቼራ።
ሃሌሉያ። አፍርሰህ ትሄዳለህ። አፍርሰሽ ትሄጃለሽ። አፍርሰህ ትሄዳለህ። ጌታ ምን ይለኛል መሰለህ? ጠላትሽን ገልብጠሽ ትሄጃለሽ። እግዚአብሔር ዶዘር አድርጎሻል፣ ግሬደር አድርጎሻል። አሜን። በቃ ይሄ ሁሉ ነገር ሲገለባብጥ የሆነ ዶዘር ግሬደር ታውቂያለሽ? ልክ እንደዛ አድርጎሻል። እዛ ሰፈር ላይ ያለውን መንፈስ ሁሉ ትገለብጫለሽ፣ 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 ትገለብጫለሽ። ጥንቆላው፣ ሟርቱ፣ መተቱ፣ ድግምቱ፣ አስማቱ፣ ሰፈሩ ላይ ያለ የቃልቻ መንፈስ፣ የደብተራ መንፈስ ቺላሃዶን አካንቴጋ ዞኮንቶሮ ዲኦኖሞት ሬግሌቬ ጋይድ።
አሜን።
ቀና በይ፣ ቀና በይ። መንፈስ ይመጣብሻል ዛሬ። የማትቋቋሚ መንፈስ ነው። እንደሌላ ቀን አይደለም። ዛሬ በኃይል ነው የሚገናኝሽ። ያዛት፣ ያዝ ከኋላ ሳት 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 ሳት። እስቲ ወርሰሻል በሏት፣ ወርሰሻል በሏት፣ ወርሰሻል፣ ወርሰሻል፣ ወርሰሻል። የሆነ ገንዘብ እጇ ይገባል። አሁን ራሱ መሀረቧ ወይም ኪሷ ባዶ ነው። ልክ ሲገባ የሚነጥቅ መንፈስ ያለው ድመት ይመስላል። ድመትም አይደለም። እጇ ውስጥ ልክ ሲገባ ነው ከእጇ የሚወጣው። እውነት ነው፣ እውነት ነው።
አዎ። እውነት ነው።
ልክ ገንዘብ ታገኛለሽ፣ ወዲያው ከእጅሽ ይወጣል።
እውነት ነው።
ግራ ገብቶሻል።
አዎ፣ ቦርሳዬን ከፍትና ትናንት 1000 ብር የቆጠርኩት ምንድን ነው ምናምን እልና በቃ ዝም ብዬ
ባዶ ይሆናል። ጣሪያ ላይ የሚሄድ መንፈስ ነገር አለ። እንደዚህ ጣሪያችሁ ላይ የሚሮጥ ይሄዳል።
ይሄዳል።
እግዚአብሔር ገልብጦታል።
አሜን።
ገለበጠው፣ ገለበጠው።
አሜን። አሜን።
ጌታ ምስክሬ ነው። ከዚህ ወዲህ ቤትሽ ሙሉ፣ ጓዳሽ ሙሉ፣ ዘይትሽ ሙሉ፣ በዋቃሽ ሙሉ።
አሜን። አሜን። አሜን።
አሜን።
አሜን።
ልጆችሽ ደግሞ ይማራሉ፣ አንደኛ አንደኛ ይወጣሉ፣ የተባረኩ ይሆናሉ፣ የተቀቡ ይሆናሉ።
አሜን። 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 አሜን።
እግዚአብሔር ይሾማቸዋል፣ ይሸልማቸዋል።
አሜን። አሜን።
ለእነሱ ዘመን መጥቷል።
አሜን።
ተፈጸመ።